ወቅታዊ የእግር ኳስ መረጃዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በወቅታዊ የእግር ኳሳዊ መረጃዎቹ ወደ እናንተ ሊደርስ መጥቷል። አብሮነታችሁ አይለየን። የአውሮፓ ቻምፒየንስ ሊግ ዛሬ ይጀምራል። በአዲስ የውድድር ቅርጽ መካሄድ ከጀመረ ሁለተኛ ዓመቱ ላይ የደረሰው የአውሮፓ ቻምፒየንስ ሊግ የ2025/26 የውድድር ዘመን ዛሬ ምሽት በሚደረጉ ጨዋታዎች ይጀምራል። ለሁለተኛ ጊዜ በሊግ የውድድር ቅርጽ በሚደረገው የዘንድሮ የአውሮፓ ቻምፒየንስ ሊግ 36 ክለቦች ይሳተፋሉ። ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ፣ ቼልሲ እና ኒውካስል ዩናይትድ እንዲሁም የአውሮፓ ሊግ አሸናፊ ቶተንሃም ሆትስፐር የእንግሊዝ ፕሪምየር ሊግን የሚወክሉ ክለቦች ናቸው። ስፔን የ15 ጊዜ የአውሮፓ ቻምፒየንስ ሊግ የመድረኩ ንጉስ ሪያል ማድሪድን ጨምሮ በአራት ክለቦች ትወከላለች። ጣሊያንና ጀርመን እያንዳንዳቸው በአራት ክለቦች የተወከሉ ሲሆን ከፈረንሳይ ደግሞ ሶስት ክለቦች በውድድሩ ይሳተፋሉ። ዛሬ ምሽት በሚጀምረው የአውሮፓ ቻምፒየንስ ሊግ አርሰናል ወደ ስፔን አቅንቶ ከአትሌቲክ ቢልባኦ ጋር ምሽት 1 ሰዓት ከ45 ላይ ይጫወታል። አርሰናል ባሳለፍነው የውድድር ዓመት በመድረኩ እስከ ግማሽ ፍጻሜው ተጉዞ የነበረ ቢሆንም በፈረንሳዩ ክለብ ፒኤስጂ ከውድድሩ መሰናበቱ አይዘነጋም። የ15 ጊዜ መድረኩ ባለ ክብር ሪያል ማድሪድ በበኩሉ በሜዳው ሳንቲያጎ ቤርናባው ምሽት 4 ሰዓት ላይ የፈረንሳዩን ኦሎምፒክ ደ ማርሴይን ያስተናግዳል። በሪያል ማድሪድ በኩል በትከሻ ጉዳት ምክንያት ለወራት ከሜዳ ርቆ የቆየው ጁድ ቤሊንግሃም ወደ ቡድኑ መመለሱ የተነገረ ሲሆን ለሎስ ብላንኮቹ መልካም ዜና ሆኗል። ዩቬንቱስ ከቦሩሲያ ዶርትመንድ፣ ቤኔፊካ ከካራባህ እንዲሁም ቶተንሃም ሆትስፐር ከቪያሪያል በተመሳሳይ ዛሬ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። የአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር መርሃ ግብር በተጠባቂ ጨዋታዎች ዛሬን ጨምሮ እስከ መጪው ሐሙስ ምሽት ድረስ ይቀጥላል። ባለፈው የውድድር ዓመት በተጀመረው አዲስ የውድድር ቅርጽ መሰረት እያንዳንዱ ክለብ ከጥሎ ማለፍ በፊት አራቱን ጨዋታዎች በሜዳቸው እንዲሁም አራቱን ከሜዳቸው ውጪ በጠቅላላው ስምንት ጨዋታዎችን ያደርጋሉ። ከ36 ክለቦች መካከል ከአንደኛ እስከ ስምንተኛ ሆነው የሚያጠናቅቁት በቀጥታ ጥሎ ማለፉን የሚቀላቀሉ ሲሆን ከዘጠነኛ እስከ 24ኛ ደረጃን ይዘው የሚያጠናቅቁ ክለቦች ደግሞ ጥሎ ማለፉን ለመቀላቀል የደርሶ መልስ ጨዋታ ያደርጋሉ። በመጪው ግንቦት ወር በቡዳፔስት ፑሽካሽ አሬና የሚደረገውን የፍጻሜ ጨዋታ ጨምሮ በአጠቃላይ 189 ጨዋታዎች ይደረጋሉ። የአውሮፓ ቻምፒየንስ ሊግ ዋንጫን በ2024/25 የውድድር ዓመት የፈረንሳዩ ክለብ ፒኤስጂ በታሪኩ ለመጀመሪያ ጊዜ ማሳካቱ ይታወሳል። በአውሮፓ ቻምፒየንስ ሊግ ታሪክ ሪያል ማድሪድ 15 ጊዜ ዋንጫውን በማንሳት ቀዳሚው ሲሆን ኤሲ ሚላን 7 ጊዜ እንዲሁም ሊቨርፑል እና ባየር ሙንሽን በተመሳሳይ 6 ጊዜ ማሳካት ችለዋል። 446 ጨዋታዎችን በማሸነፍ ቀዳሚው አሰልጣኝ ፔፕ ጋርዲዮላ። ስፔናዊው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ካደረጋቸው 600 ጨዋታዎች 446ቱን በማሸነፍ በአውሮፓ ከሚገኙ ታላላቅ አሰልጣኞች ውስጥ ቀዳሚው አሰልጣኝ ሆኗል። እንደ አውሮፓውያን አቆጣጠር በ2009 ፔፕ ጋርዲዮላ በአንድ የውድድር ዘመን ብቻ ስድስት ዋንጫዎችን ከስፔኑ ኃያል ክለብ ባርሴሎና ጋር ማሸነፉ ይታወሳል። ያ ቡድን በ3 ዓመታት ውስጥ ሁለት ሻምፒዮንስ ሊግ ዋንጫዎችን ወደ ካዝና ያስገባው በ tactician ኑ አሰልጣኝ ፔፕ ጋርዲዮላ ስር ሆኖ ነበር። የአሰልጣኙ ገድል ይቀጥላል። ወደ ጀርመን በመሄድ ባየር ሙኒክን የዋንጫ ባለቤት አድርጓል። መዳረሻው የእንግሊዝ ፕሪምየር ሊግም ሆኗል። ጆሴፍ ፔፕ ጋርዲዮላ በዚህም ማንቸስተር ሲቲን በመረከብ ዋንጫን በካዝናው ደርድሮለታል። አሰልጣኝ ፔፕ ጋርዲዮላ በማንቸስተር ሲቲ ቤት ባለፉት 9 የውድድር ዘመን ፕሪምየር ሊጉን ስድስት ጊዜ ሲያሸንፍ በቀሪው ጊዜ ደግሞ ከሶስተኛ ደረጃ ዝቅ ብሎ አያውቅም። በዚህም እሁድ ምሽት ማንቸስተር ዩናይትድን ባሸነፈበት ግጥሚያ 600ኛ ጨዋታውን አድርጎ 446ቱን በድል በመወጣት በአውሮፓ ካሉ አሰልጣኞች ቀዳሚው ሊሆን ችሏል። አሰልጣኙ ያሸነፋቸው ጨዋታዎች በመቶኛ ሲሰላም 74% ሲሆን ይህም የተሸነፈው 69 ጨዋታዎችን ብቻ ነው። በዚህም አሰልጣኝ ፔፕ ጋርዲዮላ 1501 ጎሎችን ሲያስቆጥር 464 ብቻ ተቆጥሮበታል። ይህም በጨዋታ 2.50 ጎሎች እያስቆጠረ በየጨዋታው የተቆጠረበት ደግሞ 0.77% ብቻ እንዲሆን አድርጓል። እንደ አውሮፓውያን አቆጣጠር ከ2000 መባቻ ጀምሮ በአውሮፓ ካሉት ታላላቅ ሊግ አሰልጣኞች መካከል አሁን ላይ ቀዳሚው ሲሆን ከዚህ ቀደም ማንቸስተር ዩናይትድን ከ2000 ጀምሮ 513 የፕሪሚየር ሊግ ጨዋታዎችን በአሰልጣኝነት የመሩት ሰር አሌክስ ፈርጉሰን የማሸነፍ ዕድላቸው በመቶኛ ሲሰላ 68% እንደነበር ይታወሳል። በወቅታዊ መረጃችን ቀጥሎ የምናየው ደግሞ እዛው ማንቸስተር ከተማ ቆይተን አሞሪምን ይሆናል። ማንቸስተር ዩናይትድ በእንግሊዝ ብቻ ሳይሆን በዓለም እግር ኳስ ገናና ክለብ ነው። በዓለም ላይ በርካታ ደጋፊዎች አሉት። ክለቡ በ90 የተለያዩ ሀገራት የተደራጁ ደጋፊዎችም አሉት። እንደ ቢዝነስ ኦንላይን መረጃ 207 ሚሊዮን የማህበራዊ ሚዲያ ተከታዮች ባለቤትም ነው። ይህም ከሪያል ማድሪድ እና ባርሴሎና በመቀጠል ብዙ ተከታዮች ያሉት የዓለማችን ክለብ ያደርገዋል። ክለቡ በ1990ዎቹ እና 2000ዎቹ በሰር አሌክስ ፈርጉሰን የነበረው ውጤታማነት ለትልቅ ማንነቱ መገንባት ምክንያት እንደሆነም ይነሳል። ነገር ግን ገናናው ክለብ አሁን የተቃራኒ ጉዞ ላይ ነው። ስኮትላንዳዊ አለቃ ሰር አሌክስ በዓለም እግር ኳስ ደረጃውን የሰቀሉበት ክለብ አሁን ማንም የሚረታው ሆኗል። ሊገጥሙት ይፈሩ የነበሩ ክለቦች አሁን ከዩናይትድ ጋር መጫወትን እንደ እድለኝነት ይቆጥሩት ይመስላል። በእንግሊዝ አራተኛው ሊግ የሚጫወተው ግሪምስቢ በሊግ ካፕ ዩናይትድን ገጥሞ ባሸነፈበት ጨዋታ የግሪምስቢ ደጋፊዎች እባካችሁ በየሳምንቱ ከእናንተ ጋር እንጫወት በማለት መሳለቃቸውም የዚህ ማሳያ ነው። ክለቡ ውጤታማውን አሰልጣኝ ፈርጉሰንን በጡረታ ካጣ በኋላ ዳግም ወደ ኃያልነት ለመመለስ ያልፈነቀለው ድንጋይ የለም። በተለይ ውጤታማ አሰልጣኝ ለማግኘት ብዙዎችን ሞክረዋል። የተፈተኑት ሁሉ ለኦልድትራፎርድ ግን አልመጠኑም። የአሁኑ አለቃ ሩበን አሞሪምም ክለቡን ከማሻሻል ይልቅ የቁልቁለት ያሮጡት ይዘዋል። አሰልጣኙ በዩናይትድ የ10 ወራት ቆይታቸው 46 ጨዋታዎች አድርገው ያሸነፉበትና የተሸነፉበት የጨዋታ ቁጥር እኩል 17 ሆኗል። በፕሪሚየር ሊጉ ብቻ 31 ጨዋታዎችን መርተው 8 ብቻ አሸንፈዋል። 16ቱን ሲሸነፉ በቀሪው ደግሞ ነጥብ ተጋርተዋል። በአማካይ በአንድ ጨዋታ አንድ ነጥብ ብቻ ያገኛሉ። አሰልጣኙ ወደ ማንቸስተር ሲመጡ ብዙ ተስፋ ተጥሎባቸውም ነበር። ነገር ግን ቁጥሮች የሚያሳዩት ክለቡ ከመሻሻል ይልቅ የቁልቁለት ሩጫ ላይ መሆኑን ነው። በዚህ የውድድር ዘመን በፕሪሚየር ሊጉ በአራት ጨዋታዎች 4 ነጥብ ብቻ ይዘዋል። ይህም በክለቡ ታሪክ ከ1992-93 የውድድር ዓመት በኋላ ደካማው አጀማመር ሆኖ ተመዝግቧል። በቅርቡ በኦልድትራፎርድ 20 ዓመታትን መቆየት እፈልጋለሁ ሲሉ የተደመጡት አሞሪም ሀሳባቸው የሚሳካ አይመስልም። ምክንያቱም በ31 ጨዋታ 31 ነጥብ እያስመዘገቡ የታላቁ ዩናይትድ ክለብ አሰልጣኝ ሆኖ መቀጠል አይቻልምና። ክለቡን የሚመሩበት መንገድ በብዙዎች እያስተቻቸውም ይገኛል። የቀድሞ የዩናይትድ ተጫዋች ሮይ ኪን ዩናይትድ ጥራትና ወኔ ያላቸው ተጫዋቾች የሌሉት ብሎ በስካይ ስፖርት መግለጹ ማሳያው ነው። ከእሁዱ የደርቢ ሽንፈት በኋላም በማንቸስተር ደርቢ 3-0 ዩናይትድ ሲሸነፍ አንድም የዩናይትድ ተጫዋች ካርድ አልተመለከተም። ይሄ ተጫዋቾች ለክለቡ ክብር የማይመጥኑ ወኔ ቢስ መሆናቸውን ያሳያል ብሏል ኪን በአስተያየቱ። ዋይኒ ሩኒም አሞሪም ዩናይትድን ከማሻሻል ይልቅ እያባባሱበት ነው ብሏል። ለዝውውሩ 200 ሚሊዮን ፓውንድ ያወጡት አሰልጣኙ ክለባቸው በቅርብ ጊዜ እንኳ የመሻሻል ምልክት እያሳየ አይደለም ሲል ጨምሯል። የሚከተሉት የ3-4-3 የጨዋታ ስልት ውጤታማ ባለመሆኑ ጥያቄ የበረታባቸው አሞሪም የጨዋታ ስልቴን አልቀየርም ብለው ሲሟገቱም በተደጋጋሚ ታይተዋል። 3-4-3 በተለይ የቡድኑ ወሳኝ ተጫዋች ብሩኖ ፈርናንዴስ ከጎል ርቆ እንዲጫወትና ቡድኑን በተደጋጋሚ ለአደጋ እንዲጋለጥ አድርጎታል በሚል በተንታኞች እየተተቸ ነው። የውጤት ማጣት፣ ከተጫዋቾች ጋር የሚፈጥሩት አለመግባባትና ግትርነት ወጣቱ አሰልጣኝ ብዙ ተስፋ የተጣለባቸው ክለብ በጊዜ እንዳይሸኛቸው ያሰጋል። ሞሪኒሆ፣ ቫንሃል፣ ሞይስ፣ ቴንሃግን የመሳሰሉ አሰልጣኞች በሰፊው ለለመደው ዩናይትድ ደጋፊ ብቁ ሆነው አልተገኙም እና የሽኝት ደብዳቤ ደርሷቸዋል። አሞሪምስ ሌላኛው የስንብት ተረኛ ወይስ የቀጣዮቹ የ20 ዓመታት የዩናይትድ አለቃ? በወቅታዊ መረጃችን በመጨረሻ የምናየው ፈላጊ ክለብ ያጣውን ዴሊ አሊን ይሆናል። በአንድ ወቅት የዝውውር ሂሳቡ ወደ 100 ሚሊዮን ዩሮ ከፍ ብሎ የነበረው እንግሊዛዊው ተጫዋች ዴሊ አሊ አሁን ፈላጊ ክለብ ለማግኘት ተቸግሯል። የ29 ዓመቱ የቶተንሃም የቀድሞ ተጫዋች ዴሊ አሊ በተለያዩ ክለቦች ተጫውቶ ቢያሳልፍም አሁን እሱን ለማስፈረም ፍላጎት ያለው ክለብ ግን ሊገኝ አልቻለም። የህይወት አጋጣሚ ባልጠበቀው መንገድ የወሰደችው ኮከብ እንደ ዛሬው ብቃቱ ሳይዳከም ብዙ ፈላጊ ክለቦች ነበሩት። ከዓመት ዓመት ምርጥ ብቃቱን እያጣ የመጣው ዴሊ አሊ በፈረንጆቹ 2023 አስቸጋሪ ጊዜ እያሳለፈ ስለመሆኑ ከጋሪ ኔቪል ጋር ባደረገው ቃለ ምልልስ መናገሩ አይዘነጋም። በወቅቱ በቃለ ምልልሱ ላይ ከፍተኛ ድብርት ውስጥ ገብቶ እንደነበረና የእንቅልፍ መድኃኒት በተደጋጋሚ እንደሚጠቀም ተናግሯል። ዴሊ አሊ ያሳለፈው የህይወት ውጣ ውረድ ከጋሪ ኔቪል ጋር ባደረገው ቆይታ ከተናገረም በኋላ ቢሆን እስካሁን ወደ ቀደመ ብቃቱ መመለስ አልቻለም። የእንግሊዛዊ ተጫዋች ዴሊ አሊ የእግር ኳስ ህይወት እድገት ከፈረንጆቹ 2015-16 የውድድር ዓመት ጀምሮ እስከ 2019 ድረስ ልዩ እንደነበር ይታወሳል። በፈረንጆቹ 2015-16 የውድድር ዘመን የተጫዋቾች ማህበር የዓመቱ ምርጥ ተጫዋች በመባል መርጦት ነበር። የዝውውር ሂሳቡም ወደ 100 ሚሊዮን ዩሮ ከፍ ብሎም ቆይቷል። ዴሊ አሊ በፈረንጆቹ 2016 የዩሮ ዋንጫ እና በ2018 የሩሲያ ዓለም ዋንጫ ለእንግሊዝ ብሔራዊ ቡድን አገልግሎት መስጠትም ችሎ ነበር። በ2019 የውድድር ዓመት ከቶተንሃም ጋር በአውሮፓ ቻምፒየንስ ሊግ መድረክ ጥሩ ጊዜም ማሳለፉ ይታወሳል። ከፈረንጆቹ 2020 ጀምሮ ግን ብዙ የተጠበቀውና ብዙ ክለቦች ይፈልጉት የነበረው ዴሊ አሊ ከቀድሞ ብቃቱ ጋር መቀጠል አልቻለም።
ይልቁንም ዴሊ አሊ በእግር ኳስ ሕይወቱ ለቶተንሃም ሆትስፐር፣ ኤቨርተን፣ ቤሽኪታሽ እና ያለፈውን የውድድር ዓመት ደግሞ በጣሊያኑ ክለብ ኮሞ ተጫውቶ አሳልፏል። ያም ትውስታ ሆኖ ቀረበት እንጂ። ዴሊ አሊ በተጠናቀቀው የውድድር ዓመት በጣሊያኑ ክለብ ኮሞ ያሳልፍ እንጂ መጫወት የቻለው አንድ ጨዋታ ብቻ ነው። ፖርቱጋላዊ አሰልጣኝ ሆዜ ሞሪኒዮ በአንድ ወቅት ስለ ዴሊ አሊ ብቃት ሲናገሩ ያለውን ምርጥ ብቃት ሙሉ በሙሉ አላሳየም ብለው ነበር። ሆዜ በዚህ አላበቁም። ለራሱ ለዴሊ አሊ ያንን ምርጥ ብቃት ተጠቅመህ ያሰብከው ቦታ መድረስ ካልቻልክ ወደፊት ይቆጭሃል፣ ትጸጸታለህም ብለውት እንደነበር አይዘነጋም። ይህ የፖርቱጋላዊ አሰልጣኝ ሆዜ ሞሪኒዮ ምክር አዘል ንግግር ጊዜውን ጠብቆ በዴሊ አሊ ሕይወት ላይ የደረሰ ይመስላል። ብዙ የተባለለትና በአንድ ወቅት የዝውውር ሂሳቡ 100 ሚሊዮን ዩሮ ደርሶ የነበረው ኮከብ ዴሊ አሊ አሁን እሱን የሚያስፈርመው ክለብ አጥቶ ክለብ አልባ ሆኖ ይገኛል። በአንድ ወቅት ምርጥ ብቃት ላይ የነበረው ተጫዋች ሳይጠበቅ ምርጥ ብቃቱን አጥቶ ከኮንትራት ነፃ የሆነው ዴሊ አሊን የትኛው ክለብ ያስፈርመዋል የሚለው ይጠበቃል። ውድ ተመልካቾች፣ ወቅታዊ የእግር ኳሳዊ መረጃዎችን የዳሰስንበት የፉትቦል ማዕድ ጥንቅራችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ እንጋብዛለን። Like፣ comment ና subscribe ማድረጋችሁንም እንዳትረሱ። ሰላም።